በሰሜን ኢትዮጵያ የተቀሰቀሰውና ሰሞኑን በከፊል እንደተጠናቀቀ የተነገረው ጦርነት በሀገሪቱ ላይ ካስከተላቸው ጉዳቶች አንዱ ኢኮኖሚያዊ ጫና ነው። መንግስት ታዲያ በዚህ ጦርነት ምክንያት ጫና ላይ የወደቀው ኢኮኖሚ መልሶ እንዲያሰራራ በትኩረት እሰራለሁ ብሏል። ከአንድ ዓመት በላይ የዘለቀው ጦርነት ያደረሰውን የኢኮኖሚ ጫና መመለስና የልማት ስራዎች ላይ ፊቱን ማዞር ቀጣዩ አቅጣጫው መሆኑንም ነው የገለጸው። ይህ በእንዲህ እንዳለም የዘመቻ ለህብረ ብሔራዊ አንድነት የመጀመሪያ ግብም መጠናቀቁ የተገለጸ ሲሆን፣ መከላከያ ሰራዊትም ነጻ በወጡ የአማራና አፋር ክልሎች ላይ ጸንቶ እንዲቆይ ትዕዛዝ መሰጠቱም የሚታወስ ነው። እኛም ለሳምንቱ ለትኩረት ከመራረጥናቸው ርዕሰ ጉዳዮች ውስጥ እነዚህኑ የመንግስትን ቀጣይ አቅጣጫዎች የሚጠቁሙና ቀጣይ ኢኮኖሚያዊ ስራዎችን የሚዳስሰው ተከታይ ዘገባችን ይገኝበታል። ሪፖርተራችን ትዕግስት ብርሃኔ ነች ያሰናዳችው።
ከአንድ ዓመት በላይ የዘለቀውና መነሻውን በሰሜን ኢትዮጵያ ትግራይ ክልል ያደረገው ጦርነት ኢትዮጵያ በታሪኳ ከተፈተነችባቸው ጊዜያቶች ከበድ ያለው እንደሆነ በርካቶች ይናገራሉ። የጉዳት መጠኑ እስካሁን በዝርዝር ያልተጠናው ይህ ጦርነት የበርካታ ሰዎችን ሕይወት የነጠቀ፣ ለበርካቶችም መፈናቀል፣ ስደት፣ ረሃብ ምክንያት የሆነ፣ ለብዙዎችም በቀላሉ ሊያገግም የማይችል የስነ ልቦና ሕመም የጣለ ነው ይላሉ ብዙዎች። ጦርነት ከሚያሳድረው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጫና ባሻገር ይህ ጦርነት ለዘመናት የቆየ አብሮ የመኖር እሴትን የሸረሸረ፣ ምናልባትም ከተጠናቀቀም በኋላ በርካታ የማቀራረብ ስራዎችን የሚጠይቅ እንደሆነም የሚያነሱ አሉ። ይህ ጦርነት የእያንዳንዱን ሰው ሕይወት በቀጥታም ሆነ በተዘዋዋሪ የነካ ጉዳይ መሆኑን ከሚያሳዩ ሁኔታዎች አንዱ እየተዳከመ መጥቷል የተባለው ምጣኔ ሀብት ተጠቃሽ ነው። በዚህ የኢኮኖሚ ጫና ምክንያት በርካቶች ችግር ላይ የወደቁ ሲሆን፣ በተለይም ጦርነቱ በነበረባቸው አካባቢዎች ያሉ ሰዎች የሚተዳደሩባቸው የግብርና ቁሳቁሶች ወድመዋል። መታረስ የነበረባቸው መሬቶችም ጦም አድረዋል። ሲገለገሉባቸው የቆዩ የመሰረተ ልማቶችም ወድመውባቸዋል። በሳምንቱ መጨረሻ በጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት በተሰናዳው አዲስ ወግ መድረክ ላይ ንግግር ያደረጉት የገንዘብ ሚኒስቴሩ አህመድ ሺዴ ይህ ጦርነት በኢኮኖሚው ላይ ከፍተኛ ችግር መጋረጡን በማንሳት፣ በተለይም በቅርብ ወራት ግጭት ወደ ተለያዩ አካባቢዎች መንሰራፋቱን ተከትሎ ተጽዕኖ እያየለ መምጣቱን መጠቆማቸው የሚታወስ ነው።
ዘንድሮ በተለይ በቅርብ ወራቶች የነበረው ሁኔታ ይህንን ለከፍተኛ ጫና ውስጥ የሚከት ነው። በተለይ ደግሞ ለተቸገረውን የህብረተሰብ ክፍል ለመርዳት የሚደረገው እንቅስቃሴ በጣም ከፍተኛ አቅም የሚጠይቅ ነው። በተለይ የሰብአዊ እርዳታ ለማድረስ በዚህ በጀት ዓመት ማለት ነው ባለፉት 5 ወራት ቢያንስ ከ10 ቢሊዮን ብር በላይ አውጥተን ነው ስንዴ በመግዛት፣ የተለያዩ የምግብና ምግብ ነክ ያልሆኑ ቁሳቁሶችን በመግዛት ህብረተሰቡን የዕለት ደራሽ እርዳታ የመድረስ ስራ በከፍተኛ ደረጃ ሲሰራ ቆይቷል። በአጠቃላይ ከገቢ አንጻር የተወሰነ መቀዛቀዝ ይኖራል ዘንድሮ ማለት ነው። ከኤክስፖርት አንጻር ጥሩ ነው ያለው አፈጻጸም። ከስራ ዕድል ፈጠራ አንጻር ሰፊ ችግሮች ሊኖሩ እንደሚችሉ ምንም ጥርጥር የለውም። ሆኖም ግን አጠቃላይ ኢኮኖሚያችን ይሄንን ችግር ተቋቁሞ የማለፍ አቅሙ በተሻለ ደረጃ ላይ ያለበት ሁኔታ ነው ያለው።
ይህን የእድገት ፍጥነት ወደ ኋላ የጎተተ ጦርነት የፈጠረውን ጫና ለመከላከል ታዲያ መንግስት በቅድሚያ ጉዳቶችን መመርመር፣ ለዚህም ምላሽ መስጠት ቅድሚያ የሚሰጠው ነው ያሉ ሲሆን፣ በጦርነቱ የተፈናቀሉ ዜጎችን የዕለት ደራሽ እርዳታ መስጠትና የተቋረጡ የመሰረተ ልማት አገልግሎቶችን ማስቀጠል በትኩረት የሚሰራቸው ጉዳዮች ነው ይላሉ። አቶ አህመድ ሺዴ አክለውም ይህን ጦርነት መግታት የተዳከመውን ኢኮኖሚ ለማነቃቃት እንዲሁም የገቢ ምንጮችን ለማሳደግ የሚኖረው ጠቀሜታ ላቅ ያለ ነው ያሉ ሲሆን፣ ለመልሶ ማገገሚያ የሚያግዙ ሀብቶችን ማሰባሰብም በቀጣይ የሚሰራበት ጉዳይ ነው ብለዋል።
በገንዘብ ሚኒስቴር፣ በፕላን ኮሚሽን፣ በማክሮ ኢኮኖሚ ኮሚቴው እንዲሁም በክቡር ምክትል ጠቅላይ ሚኒስትር የሚመራ ብሔራዊ ኮሚቴም አለ። የአደጋ ጊዜዎች የአደጋ ምላሽ ኮሚቴ ማለት ነው። ሰፊ assessment ይደረጋል። በተለይ በጦርነቱ የተጎዱ ማህበረሰብ ክፍል የ asset አጥተዋል፣ livelihood ኣቸው ተናግተዋል፣ የማምረት አቅማቸው በከፍተኛ ደረጃ ተናግተዋል። Physical damage ም ደርሶባቸዋል፣ psychological damage ደርሶባቸዋል። ይህንን እነዚህ በጦርነት የተጎዱ አካባቢዎችን የጉዳቱን መጠን በዝርዝር ማጥናት ያስፈልጋል ማለት ነው። ሁሉንም aspect ያካተተ ይጠናል። ከዛ ደግሞ ምላሽ ይዘጋጃል። ለዚህ የሚያስችል በቅርቡ ተጨማሪ በጀት አዋጅ ለፓርላማ እናቀርባለን። በገንዘብ ሚኒስቴር ደረጃ ተዘጋጅቶ ለካቢኔ ቀርበዋል። በዛ ውስጥም comprehensive የሆነ የ recovery ና reconstruction በጀት መነሻ የሚሆን በጀት እንመድባለን። በፓርላማ ልክ እንደጸደቀ ተግባራዊ መሆን ይጀምራል። ከልማት አጋሮች ጋር ደግሞ ባለን ትብብር መሰረት በተለይ ከ World Bank 400 ሚሊዮን ዶላር የ recovery ና reconstruction ፕሮግራም የመቅረጽ ሂደቱ already ተፋጥሮ ነው ያለው።
የ disaster risk management ደግሞ እንደዚሁም 350 ሚሊዮን ዶላር ፕሮግራም እየተቀረጸ ነው ያለው። ሌሎች bilateral ሊያግዙን የሚችሉትንም ጭምር አብሮ በማቀናጀት ሰፊ የሆነ የ comprehensive assessment በጋራ እናካሄዳለን። በዛ ውጤት መሰረት ደግሞ የህብረተሰቡ asset መልሶ እንዲገነባ፣ livelihood ኣቸው restored እንዲሆን፣ የስራ ዕድል ፈጠራም እንዲኖር build back better ምንለው መልሶ መገንባትና ማሻሻል የምትለው መርህ በመከተል አቅማችን በፈቀደ ልክ በመንግስት ደረጃ በስፋት ይሰራል።
ከዚሁ ጋር በተያያዘም ባገባደድነው ሳምንት አጋማሽ የመንግስት ኮሚኒኬሽን በምጣኔ ሀብታዊና ኢኮኖሚያዊ ጉዳዮች ላይ በሰጠው መግለጫ መንግስት ኢኮኖሚ ጫናውን መቀልበስ ቅድሚያ ሰጥቶ የሚሰራ ጉዳይ መሆኑ የተገለጸ ሲሆን፣ ለዚህም የበርካቶች መተዳደሪያ የሆነውን የግብርና ዘርፍ ማሳደግ ላይ እንደሚሰራ መነገሩ የሚታወስ ነው። ለዚህም በበጋው ወቅት በመስኖ ሊለሙ የሚችሉ መሬቶችን በስንዴ ምርትና በአትክልት ፍራፍሬ ለመሸፈን የተጀመሩ የመስኖ ፕሮጀክት ግንባታዎችን በማፋጠን በኢኮኖሚ ላይ የተፈጠረውን ጫና ለመቀልበስ ይገባል የተባለ ሲሆን፣ በሀገራችን ከ5 እስከ 10 ሚሊዮን ሄክታር የሚደርስ መሬት በመስኖ ማልማት የሚቻል ሲሆን፣ 1.2 ሚሊዮን ሄክታር በላይ የሚሆነውን እስካሁን ጥቅም ላይ መዋል እንደተቻለ የተገለጸ ሲሆን፣ ይህን አቅም መጠቀም ጦርነቱ የሚፈጥረውን ችግር ለመቋቋም ያስችላል ነው የተባለው።
በዋናነት አሁንም ትኩረት ተሰጥቶት እየተሰራበት የሚገኘው በተለይ የግብርናው ዘርፍ ላይ ለማካካሻ የሚሆኑ ተግባራትን ከማከናወን አንጻር የመስኖ ስራዎችን ማጠናከር የሚለው ርዕሰ ጉዳይ ነው። በተለይ የመስኖ ስንዴ ልማት ላይ ከፍተኛ ትኩረት ተሰጥቶታል። በተጨማሪም ደግሞ ከመስኖ ስንዴው ልማቱ ባሻገር የአትክልትና ፍራፍሬ እንደዚሁም ሌሎች ሰብሎችንም የማምረቱ ተግባር በመደበኛ የመስኖ ስራ እየተከናወነ ነው የሚገኘው። ከዚህ ጋር በተገናኘ በተለይ ከህልውና ዘመቻው ጎን ለጎንም ይህንን እቅድ ለማሳካት የሚያግዙ የመካከለኛና የሰፋፊ የመስኖ ግንባታ ፕሮጀክቶች እየተከናወኑ ነው የሚገኘው። እንደ ሀገር ያለንበት የህልውና ዘመቻ እንዳለ ሆኖ በጎን ደግሞ ምጣኔ ሀብቱን ማሳደግ የሚችሉና ቀጣይነት ያለውን ጠንካራ ኢኮኖሚ ለመገንባት የሚያስችሉ፣ አሁን ደግሞ በቅርብ ያለብንን በተለይ ከጦርነቱ ጋር በተገናኘ ጦርነቱ ሊያመጣ የሚችለውን የኢኮኖሚ ጫና መሸከም የሚችል ምጣኔ ሀብትን ለመገንባት እንዲቻል እነዚህ ዘርፎች ትልቅ ትኩረት ተሰጥቷቸዋል።
በሌላ በኩል በሳምንቱ ማገባደጃ የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫው ዘመቻ ለህብረ ብሔራዊ አንድነት የመጀመሪያ ግቡን አሳክቶ ተልዕኮ ተጠናቋል ያለ ሲሆን፣ የመከላከያ ሰራዊት በአሸባሪነት በተፈረጀው የህወሓት ቡድን ተይዘው የነበሩ አካባቢዎችን ነፃ ማውጣቱን ተከትሎ ነፃ አውጥቶ በያዛቸው አካባቢዎች ጸንቶ እንዲቆይ መታዘዙ ተነግሯል። ትዕዛዙ ከአሁን ቀደም በትግራይ ክልል ካጋጠሙ ችግሮች መማር በማስፈለጉ መሰጠቱን ያተተው መግለጫው ለውሳኔው መነሻ የሆኑ ምክንያቶችን አስቀምጧል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ አቶ ለገሰ ቱሉ ሰራዊቱ በክልሉ ተደጋጋሚ ክህደት ተፈጽሞበታል፣ በዚህም ሰራዊቱ በተቆጣጠረባቸው አካባቢዎች ጸንቶ ይቆያል፣ አስፈላጊ ሲሆን የተጠና እርምጃ ይወስዳል ያሉ ሲሆን፣ በሀገር አንድነት ላይ የሚመጣ አደጋ ሲኖርም ሰራዊቱ ወደ ክልሉ ገብቶ ሕግ የሚያስከብርበት አግባብ እንዳለ ጠቁመዋል። በሌሎች ግንባሮች በተለይም በምዕራብ አማራ ያለውን ወታደራዊ እንቅስቃሴ ውጤቶችና የመንግስት ቀጣይ አቅጣጫዎችን በተመለከተም ወደፊት የምናሳውቅ ይሆናል ማለታቸው የሚታወስ ነው። በሌላ በኩል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በዚሁ ሳምንት ባወጣው ሪፖርቱ በሀገራችን በቀጣዩ የፈረንጆች ዓመት 22 ሚሊዮን የሚደርሱ ዜጎች የሰብአዊ እርዳታ የሚፈልጉ መሆናቸውን መግለጹ አይዘነጋም። ይህ ጦርነት ካስከተለው ደም መፋሰስ፣ ስደትና ሰብአዊ ቀውስ ባሻገርም ግጭቱ ወደ ክልሎች ከመስፋፋቱ በፊት በወጣ አንድ ሪፖርት የኢትዮጵያ መንግስት ለዚህ ጦርነት ከ1 ቢሊዮን ዶላር በላይ የሚሆን ገንዘብ ማውጣቱን መገለጹ የሚታወስ ነው።